የተወደዳችሁ ተመልካቾቻችን፣ ልዩ የፋሲካ በዓላችን ነው እየተከታተላችሁ የምትገኙት። አሁን ደግሞ የበዓል ድፎ ዳቦ ተዘጋጅቷል። እዚህ ጋር እንግዲህ ዶክተር የበዓል ዳቦውን በአክብሮት እንዲቆርሱልን በአክብሮት ጋብዛለሁ። ሁላችንም እንቆምና
በናዝሬቱ በጌታ በኢየሱስ ክርስቶስ ስም ይህ የእግዚአብሔር በዓል፣ ይህ የእግዚአብሔር ፋሲካ ኢየሱስ ክርስቶስ መጥቶ እንድናከብር ያደረገን በዓል ነው። ዛሬ ትንሣኤው ነው። በዚህ በትንሣኤ በዓል ደግሞ ትልቅ ዳቦ ቀርቧል። በጌታ በኢየሱስ ክርስቶስ ስም እንቆርሰዋለን።
እናመሰግናለን። ቁጭ በሉ።
አረፍ በሉ።
ተነስቷል፣ ተነስቷል፣ ተነስቷል።
አንበሳ ነው የይሁዳ አንበሳ፣ የሞትን ጣር አጥፍቶ ተነሳ፣ መቃብሩን የፈነቃቀለው ይሄ ጌታ የጌቶች ጌታ አንበሳ ነው፣ አንበሳ ነው የይሁዳ አንበሳ፣ የሞትን ጣር አጥፍቶ ተነሳ፣ መቃብሩን የፈነቃቀለው ይሄ ጌታ። ለብዙዎች መቃብር ይሰራል፣ በጌጥ ይታደሳል። ጀግና የተባለው ሺህ ገዳይ ስንቱ ሰው ተረስቷል። ሞትን አሸንፎ የወጣ መቃብር ፈንቅሎ አሸንፎ ወደ አባቱ ሄደ በሞት ላይ አይሎ። አንበሳ አንበሳ የይሁዳ አንበሳ፣ የሞትን ጣር አጥፍቶ ተነሳ፣ መቃብሩን የፈነቃቀለው ይሄ ጌታ የጌቶች ጌታ አንበሳ አንበሳ ነው የይሁዳ አንበሳ፣ የሞትን ጣር አጥፍቶ ተነሳ፣ መቃብሩን የፈነቃቀለው ይሄ ጌታ የጌቶች ጌታ ነው። ተነስቷል፣ ተነስቷል፣ የመቃብር ደጃፍ ተከፍቷል፣ ድንጋዩ ገሉ ተንከባሏል፣ ከፈኑ ብቻ ነው አስክሬኑ የታል? በእውነትም ኢየሱስ ተነስቷል፣ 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 ተነስቷል። የመቃብር ደጃፍ ተከፍቷል፣ ድንጋዩ በሩ ተንከባሏል፣ ከፈኑ ብቻ ነው አስክሬኑ የታል? በእውነትም ኢየሱስ ተነስቷል፣ ተነስቷል፣ ተነስቷል። የመቃብር ደጃፍ ተከፍቷል፣ ድንጋዩ በሩ ተንከባሏል፣ ከፈኑ ብቻ ነው አስክሬኑ የታል? በእውነትም ኢየሱስ ተነስቷል።
ልዩ የፋሲካ መታሰቢያ በዓልን በዚህ በዩጎ ሲቲ ቸርች እያከበርን ነው የምንገኘው። በዚህ ስፍራ ላይ የተገኙ የመሃናይም የዝማሬና የሽብሸባ አገልግሎት እንዲሁም ደግሞ ቄስ ዶክተር ቶሎሳ ጉዲናን እጅግ አድርገን እናመሰግናለን። በድጋሚ አሁንም ፕሮግራማችን ይቀጥላል። በመቀጠል እንደው ቄስ ቤት ውስጥ በዓል እንዴት እንደሚከበር ልጠይቀውት፣ ምክንያቱም ኢትዮጵያዊ ኖት፣ ቤት ውስጥ ደግሞ ኢትዮጵያውያን የምናከብርበት አከባበር አለን። እንደው ቡና፣ ዳቦ፣ ዶሮ፣ የተለያየ ነገር ቤት ውስጥ እንዴት ነው የምታሳልፉት? የኢትዮጵያን ባህል ጋር አገናኝተው እሱን ላንሳ።
ይህ በጣም አስቸጋሪ ጥያቄ ነው። ምክንያቱም እኔ ከኢትዮጵያ ከወጣው 47 ዓመት ሆኖኛል እና ስለዚህ አሁን ዳቦንም ሳይ በጣም ተገረምኩ እና ግን ባለንበት ዓለም እግዚአብሔር ይከበራል። ፋሲካ
እየያዝን ነው፣ ዳቦም እየያዝን በዓል ስለሆነ እየተጫወትን።
እኔ ይሄ የመጀመሪያ ጊዜ ነው፣ ድሮም አላየሁትም። ግን ፋሲካ የጌታ ኢየሱስ ክርስቶስ ትንሣኤ በቤቴም ሆነ በሕይወቴ ትልቅ ትልቅ ትርጉም አለው። ምክንያቱም ያለዚህ ትንሣኤ፣ ያለ ክርስቶስ ኢየሱስ የትንሣኤ መልእክት፣ የትንሣኤ ኃይል እኔ ዛሬ በዚህ በወገኖች መካከል የምገኝ ሰው አልነበርኩም። ትንሣኤ በሕይወቴ ላይ ትልቅ ስራ ሰራ። ዓይኔን ከፈተ። ዘመኔን ለእግዚአብሔር፣ ሕይወቴን ለእግዚአብሔር እንዳስረክብ አደረገኝ። ከዓለም ወሬ፣ ከአካባቢ ወሬ ታደገኝ። ይሄ ወንጌል የክርስቶስ ኢየሱስ ወንጌል፣ የትንሣኤ ወንጌል ኃይል አለው፣ ኃይል አለው። ከዳቦ ያልፋል፣ ከበዓል ያልፋል፣ ከስርዓት ያልፋል። ሰማያዊ ነው እና ስለዚህ በቤታችን እያንዳንዳችሁ ታከብሩታላችሁ፣ እናከብራለን። እኔና ቤተሰብህ የምናከብረው ያው አለ፣ የሚዘጋጅ ምግብ አለ፣ የፋሲካ ምግብ አለ እና እሱን ነገር እንዳላስቀናችሁ አልነግራችሁም። ነገር ግን ከዛ በላይ እግዚአብሔርን ማመስገን፣ እግዚአብሔርን ማክበር ከሁሉ በላይ ነውና እግዚአብሔር ቤታችሁን፣ ትዳራችሁን፣ ኑሯችሁን ይባርክ። በትንሣኤ መገለጥ፣ በትንሣኤ ኃይል፣ በትንሣኤ ስልጣን፣ በትንሣኤ ነፃነት እግዚአብሔር ቤታችሁን፣ ሕይወታችሁን፣ ትዳራችሁን ይባርክ። እግዚአብሔር ምድራችንን በትንሣኤ መልእክት ይባርካት። እግዚአብሔር አምላክ እሱ ይሄ ትንሣኤ ለትልቅ ነፃነት ለሚመጣው ዓለም፣ አሁን ለጊዜው የምንኖር ዓለም ውስጥ ነው የተፈጠርነው። ግን ከጊዜ በኋላ ሁላችን ከዚህ እንሄዳለን ለሚበልጠው ዓለም፣ ለሚበልጠው መንግስት፣ ለሰላም መንግስት፣ ለጽድቅ መንግስት፣ ለእግዚአብሔር መንግስት እግዚአብሔር ፈጠረን። ለዛ እየተዘጋጀን ነው። ትንሣኤው የክርስቶስ ኢየሱስ ትንሣኤ ለዚያ ሊያዘጋጀን ነው። እግዚአብሔር በቤታችንም በማዕከላችንም በጎረቤቶቻችንም በምድራችንም በዓለም አካባቢ የክርስቶስ ኢየሱስ ትንሣኤ ትልቅ ትርጉም አለውና ይህ ትርጉም በኢየሱስ ክርስቶስም ያግኘን፣ ሕዝባችንን ያገኝ። ተባረኩ። እግዚአብሔር መልካም ጊዜ ያድርግላችሁ፣ ዳቦአችሁንም ይባርክላችሁ።
እሺ፣ ወደ ኳየሮች ልምጣና እንዴት ነው ፋሲካን የምትገልጹት እናንተስ? እንግዲህ ፋሲካ ለእኛ ለኢትዮጵያውያን በተለይ ደግሞ ለክርስቲያኖች ልዩ ትርጉም አለውና ፋሲካ እንዴት ነው የሚለውን ሀሳብ ላንሳ፣ እሱን ደግሞ ትነግሩናላችሁ።
ፋሲካ ለእኛ ክርስቶስ ኢየሱስ በመስቀል ላይ የሰው ልጅ መክፈል ያልቻለውን ዕዳ የከፈለበት፣ አዲስ ሕይወት የዘላለምን ሕይወት ያገኘንበት፣ የአብ ቁጣ የበረደበት፣ ከአብ ጋር የታረቅንበት፣ የጥል ግርግዳ የፈረሰበት ቀን ስለሆነ ፋሲካ በጣም እጅግ ደስ ይለናል። ዮሐንስ 1:29 ላይ የእግዚአብሔር ቃል ስናገር እነሆ የዓለምን ኃጢአትን ሁሉ የሚያስወግድ የእግዚአብሔር በግ እንዳለ ፋሲካ ኢየሱስ ክርስቶስ ስለኛ ኃጢአት የታረደበት፣ ሰይጣን ድል የተነሳበት፣ እስከ ሲኦል ድረስ ወርዶ ምርኮን የማረከበት፣ ለዘላለም ከአብ ጋር የታረቅንበት ቀን ስለሆነ ፋሲካን ልዩ አድርጎን እንወዳለን፣ እናከብራለን። ስናከብር ታዲያ በመብልና በመጠጥ ሳይሆን ያንን የከፈለበትን ዋጋ እያስታወስን ለእርሱ ክብር እየሰጠን መዳናችንን ሁል ጊዜ እያሰብን እንድናከብርና እንድናሳልፍ የጌታ ጸጋና ሰላም ይብዛልን።
እሺ፣ እግዚአብሔር ይመስገን። እንኳን ለ2016 ዓመተ ምህረት ለፋሲካ በዓል ለመላው ለዓለም ሕዝብ ይሄንን ፕሮግራም ለሚተላለፍ ሁሉ እንኳን አደረሳችሁ። በጣም ደስ የሚል ፕሮግራም እያሳለፍን ነው። በጣም የምንወዳቸው አባታችን ቄስ ቶሎሳ ብዙ ምድራችን ላይ ዋጋ የከፈሉ፣ በተለይ የማንረሳቸው ቄስ ቶሎሳን ሳልናገር ማለፍ የማልፈልገው የአደባባይን ፕሮግራም ደፍረው ብዙ ዓመት ስቴዲየምን ሲዞሩ ብዙ ነገር ነግረውናል። እሳቸው ያውቁታል ታሪኩን፣ ምናልባት እንዳልሳሳት ስቴዲየምን ሲዞሩ ሲዞሩ ቆይተው ብዙ ዓመት መጨረሻ ላይ እግዚአብሔር ምርኮን ሰጥቷቸው አደባባይ ላይ ቅዱሳን ሁሉ አዲሱን ዓመትና የፋሲካን በዓል እንዲያከብር ፈርቀዳጅ የሆኑ አባት ናቸው። አንረሳቸውም በውስጣችን እና የአደባባይ በዓሎች የተጀመረው በእሳቸው ነው ብል ድፍረት አይሆንብኝም። ብዙዎች አሉ፣ ይከበራሉ። ግን
አንተ የተናገር የሙሉ ወንጌል መዘምራንን በፍጹም አልረሳቸውም። እግዚአብሔር አምላክ በድንቅ ሁኔታ የተጠቀመባቸው በጣም እንደሚወዳቸው ንገሪልኝ እና የሚሰሙኝ ደግሞ በጣም እንደሚወዳቸው በጣም በጣም ልዩ አገልግሎት ሰጣችሁ ተሰጥኦ በጣም በጣም ነው የማደንቃችሁ። በጣም ወዳችኋለሁ።
እሺ። እና አባታችን ቄስ ቶሎሳ እንዳሉት በቋሚነት ረዥም ዓመት 5-6 ዓመት ይሆናል፣ ረዥም ዓመት የቀጠና 2 ሙሉ ወንጌል እግዚአብሔር ሰላም ሽብሸባ መዘምራን በቋሚነት እናገለግል ነበር ስቴዲየም ላይ እና ትልቅ ፕሮግራም እሳቸው ጀመሩት። ከዛ የኢትዮጵያ ወንጌላውያን አብያተ ክርስቲያናት ህብረት ተቀጠለ። ሽብሸባው እየጨመረ እየጨመረ ብዙዎች ሆነን አዲስ አበባ ስቴዲየም ላይ እስከ 600 ሆነን አንድ ላይ አገለገለንና ቄስ ቶሎሳን በዚህ አንረሳቸውም። እግዚአብሔር ይባርኮት። አሁንም ቀሪ ደግሞ ዘመኖት እግዚአብሔርን ክብር የሚገልጡበት እንዲሆን እንመኛለን። ወደዚህ ስመለስ መሃናይም የዝማሬና የወንጌል አገልግሎት ዘፍጥረት 32 ላይ ያዕቆብ ሲያያቸው ይህንን ስፍራ መሃናይም ብሎ ጠራው እንዳለ፣ መሃናይም የሚለው የእግዚአብሔር ሰራዊት፣ የሁለት ክፍል ሰራዊት፣ በመዝገበ ቃላት ላይ ደግሞ የሰላም ስፍራ ይለዋልና መሃናይም የሚለውን ስም መረጥን። የሁለት ክፍል ሰራዊትና ይሄ አጥቢያ ምንም ነገር ሳይከለክለው ከእያንዳንዱ አጥቢያ ቢያንስ ከ16 አጥቢያ ከዓለም ገና እስከ ኮተቤ፣ ከአስኮ እስከ ቃሊቲ ባሉት በአራቱ መውጫ መንገዶች ከእያንዳንዱ አጥቢያ ሁለትና ሶስት አባላት በመሰብሰብ በየአጥቢያው ሽብሸባ choir አለ። ከዛ ደግሞ ባለፈ ሀገር አቀፍ በኢትዮጵያ ወንጌላውያን አብያተ ክርስቲያናት ህብረት council ስር የሚመራ፣ በአባቶች ስር የሚመራ ከእያንዳንዱ አጥቢያ አድርገን ቁጥራችን ወደ 62 ነው። ዛሬ በዓሉን ለማክበር በእነዚህ ቁጥራችን ወስነን መተን ነው። 62 አካባቢ የሆነን ወንድና ሴት ባሪያዎች ሜክሲኮ center ላይ ሬማ church አጥቢያ። በዚሁ አጋጣሚ ሬማ ያሉት አባቶችና ወንድሞች እግዚአብሔር ይባርካቸው ፈቅደውልን ሰባተኛ ዓመታችን ላይ ነው ያለነው። ያሬዳዊ ዝማሬ ለእግዚአብሔር ክብር፣ ያሬድ ለእግዚአብሔር ክብር እንደተቀበለው እናምናለን። ከያሬድ በፊት ደግሞ ዳዊት በእነዚህ እቃዎች ይጠቀም ነበር። እቃዎቹን የነገረን ከበሮን፣ ጽናጽልን፣ በገናን፣ መሰንቆን፣ ክራርን የነገረን መጽሐፍ ቅዱስ ነው። መጽሐፍ ቅዱስ ነገረን በእነዚህ እቃዎች ሁሉ ሰው እግዚአብሔር እንዲያከብር። ስለዚህ ከዛ ደግሞ በያሬዳዊ ቅኝት በኢትዮጵያ እኛ context በእንዲህ አይነት መልኩ እግዚአብሔርን ብናከብር፣ ካለባበስ ጀምሮ ወንጌል ብናደርስ፣ እግዚአብሔርን ብናከብር፣ ኢትዮጵያዊነትን ይዘን በሚል በእንዲህ አይነት መልኩ ተሰባስበን ወንጌል እየሰራን ነው። እግዚአብሔርን ክብር እየተገለጠ ነው። ጌታ እየረዳን ነው። ብዙ ወጣቶች በዚህ ይጠቀማሉ። ከኛ ብቻ ከማገልገል ባለፈ በዚህ ህብረት ውስጥ አንድ ላይ በመሆናችን ወንድምና እህቶች ከብዙ ክፋት፣ ከብዙ አለ ጥፋት ብዙ አለ ወጣቶች እንትን እያሉ ነው እና እግዚአብሔር በተለያየ መልኩ በተለያየ ጸጋ ሰዎችን ይገልጣል። ብዙ የዝማሬ ህብረት አለ፣ choir ኦች አሉ፣ ቀደምቶች ሀ choir፣ C choir፣ የሙሉ ወንጌል አለ፣ የመካነ ኢየሱስ አለ። እኛን ደግሞ እግዚአብሔር በዚህ መልኩ ከአማኑኤል የጀመረው እሳት ከዛ ጽድቅ ፀሐይ፣ ከዛ ጉለሌ ሙሉ ወንጌል፣ ከዛ የእግዚአብሔር ሰላም ሽብሸባ እያለ ይቀጥላል። ዓለም ገና ኢዮሳፍጥ አለ፣ ክብር ደመና አለ፣ ሽብሸባ choir አሁን በየአጥቢያው አለ። እግዚአብሔር እንደዚህ እያበዛው በተለያየ መልኩ እግዚአብሔርን እናመልካለን ማለት ነው። በመሰንቆ፣ በክራር፣ በዋሽንት፣ በሁሉም ነገር እግዚአብሔር በሰጠ መጽሐፍ ቅዱሳዊ በሆኑ እቃዎች እግዚአብሔርን እናከብራለን እና እግዚአብሔር ይመስገን። አሁንም መልካም በዓል ይሁንላችሁ እንላለን።
እግዚአብሔር አብዝቶ ይባርካችሁ። ስለምታገለግሉት አገልግሎት በጣም ደስተኞች ነን። በጣም ነው ደስ የምትሉት የምታምሩት፣ ያለው ነገር በሙሉ የሚወደድ ነው። በተለይ ደግሞ ከበሮ፣ ጸናጽል ስናይ እንግዲህ በጣም ነው የምንደነቀውና ይህንን አገልግሎት በእናንተ እያየን ነው። እግዚአብሔር አብዝቶ ይባርካችሁ፣ ጨምሩ ለማለት እወዳለሁ። በድጋሚ እንኳን አደረሳችሁ ለእናንተም እግዚአብሔር ይባርካችሁ። እንግዲህ ቄስ እንግዲህ በጣም ሰዓታቸው ስለተጣበበ ያላቸውን ጊዜ ከኛ ጋር ጨርሰዋል ማለት ነው። አሁን የሚሄዱበት ሰዓት ደርሷል። እንግዲህ በስተመጨረሻ መልእክት አስተላልፈው ምድሪቱን እንዲባርኩ፣ ህዝቡን እንዲባርኩ፣ ቤተክርስቲያኒቱን እንዲባርኩ እንግዲህ በአክብሮት ጠይቆታለሁ ማለት ነው።
በመጨረሻ ለማለት የምፈልገው እግዚአብሔር ከምሕረቱና ከቸርነቱ የተነሳ የኢትዮጵያን አንድነት ጠብቆ በአንድ ላይ አቆይቶን የዚህን ዓመት ለትንሣኤ በዓል አደረሰን። ስለሆነም ለኢትዮጵያ ሕዝብ በሙሉ፣ ለሰሜኖቹ፣ ለደቡቦቹ፣ ለምዕራቦቹ፣ ለምስራቆቹ አደራ የምላችሁ ይህ የትንሣኤ መልእክት በሕይወታችን፣ በምድራችን፣ በመካከላችን ሕይወትና ትርጉም ይኑረው። ሕይወታችንን እግዚአብሔር ይፈልገዋል። ኢትዮጵያ ትፈወስ ዘንድ የእግዚአብሔር ዓላማ ነው። የኢትዮጵያ ሕዝብ ይፈወስ ዘንድ፣ የኢትዮጵያ ሕዝብ ይያያዝ ዘንድ፣ ይታረቅ ዘንድ የእግዚአብሔር ዓላማ ነው። ስለዚህ ወገኖቼ እያንዳንዳችን የተጠራ ነው ለዚህ ነው። ለእርቅ ነው የተጠራ ነው፣ ለማስታረቅ፣ የተጣሉትን ለማስታረቅ፣ የወደቁትን ለማንሳት፣ የተሰበሩትን ለመጠገን። ይሄ ወንጌል ነው። ይሄ የትንሣኤ ወንጌል ነው። ስለዚህ ትንሣኤ ከሞት መነሳት ነው፣ ከጨለማ መውጣት ነው፣ ከማናውቀው ወደምናውቀው መሄድ ነው። እና ስለዚህ ይሄ የትንሣኤ በዓል አእምሯችንን ከፍቶ፣ አይኖቻችንን ከፍቶ፣ ልባችንን ሰፋ አድርጎ ወገኖቻችንን የምናቅፍበት፣ የምንተራረቅበት፣ የምንለናና የምንደጋገፍበት በዓል ይሁንልን። የእስራኤል አምላክ እግዚአብሔር ባላችሁበት ቦታ ይጠቀምባችሁ፣ ባላችሁበት ቦታ ክብሩን በእናንተ ላይ ይግለጥ። እግዚአብሔርን እጅግ አድርገን እናመሰግናለን። ለሚመጣው ዓመት ደግሞ እግዚአብሔር በሰላሙ በምሕረቱ በቸርነቱ ጠብቆ ለዛ ያድርሰን። የእስራኤል ቅዱስ እግዚአብሔር ባርካችሁ። እንገናኛለን እንደ እግዚአብሔር ፈቃድ በሚመጣው ዓመት በምድር ላይ ባንገናኝ በሰማይ ላይ እንገናኛለን። ተባረኩ። እግዚአብሔር ባርካችሁ።
አሜን። እናመሰግናለን።
ተነስቷል፣ ተነስቷል፣ ተነስቷል።
የተወደዳችሁ ተመልካቾቻችን ልዩ የፋሲካ በዓል ፕሮግራማችንን ነው እየተከታተላችሁ የምትገኙት። በዚህ ጥሩ ጊዜ እያሳለፍን ነው፣ እግዚአብሔር ይመስገን። እንግዲህ በዚህ በነበረን አገልግሎት ከመሃናይም የዝማሬ ቡድን ጋር እግዚአብሔርን እያመለክን እንዲሁም ደግሞ ከቄስ ዶክተር ቶሎሳ ጋር የእግዚአብሔርን ቃል እየተካፈልን ድንቅ ጊዜ ነበር። ይሁ እንግዲህ ዶክተር ልዩ ልዩ ሀሳቦችን አንስቶልናል፣ ቃል አካፍሎናል። በዓልን እንዴት experience እንደሚያደርግ እንደሚያከብር ነግሮናል። ጥሩ ጊዜ ነበር። እንዲሁም ደግሞ አባት ስለሆነ ባርኮናል። ለምድራችንም በረከት ባርኮ እንግዲህ አስቸኳይ ጉዳይ ስላለው ወደዛ ሄዷል። እኛ ደግሞ ከ choir ኦቻችን ጋር የምንቀጥል ነው የሚሆነው። ልዩ የፋሲካን በዓል እያከበርን እንገኛለን። በድጋሚ እንኳን አደረሳችሁ ለማለት እወዳለሁ። እንዴት ነው በአገልግሎት ጊዜ እስኪ ያለውን ገጠመኝ ምን ይመስላል፣ ገጥሟችሁ ያውቃል ወይ የሚለውን ሀሳብ ላንሳና።
አንድ ለየት ያለ ገጠመኝ እንግዲህ በየአመቱ እንግዲህ አባላት እናስገባለን፣ አዲስ አዲስ አባላት እናስገባለን ከተለያየ አጥቢያ ማለት ነው። በአጥቢያ መያዛቸውን check አድርገን፣ አባል መሆናቸውን check አድርገን ሳይለቁ አጥቢያቸውን ሳይለቁ እዛው እያገለገሉ እኛ ጋር በሳምንት አንዴ attend እንዲያደርጉ ነው የምናደርገው። ምክንያቱም ያልተያዘ በአጥቢያ ያልተያዘ አንይዝም እና በየአመቱ ስለሚያዝ አብዛኞቹ አዲሶችም አሉ ነባሮችም አሉ። የዛሬ 3 ዓመት አካባቢ ለየት ያለ ገጠመኝ ያጋጠመን አላባ ኮንፈረንስ ነበረን እና አላባ ጠንባሮ እዛ ስንሄድ እንግዲህ ወደ ክፍለ ሀገር ሲሄድ ሰው የሚያስበው ወይ guest house ነው የምናርፈው የምንተኛው፣ አሪፍ ምግብ ነው የምንበላው፣ ሜዳ ላይ ነው ወይ ስቴዲየም ነው ፕሮግራሙ ብሎ ነው ያሰቡት። የአዲስ አበባ ልጅ ነው አብዛኛው እንግዲህ ከዚህ የሚሄደው። እኔ ደግሞ ብዙ ክፍለ ሀገር ልምድ አለኝ እና አንዳንዶቹ ነገሮች አልነገርኳቸውም። ምክንያቱም በነገራቸው ወይ ላይመች ይችላል። ያው ነው ስንሄድ ያው ቦታውን ያዘጋጁ ሰዎች ቤተክርስቲያን ግቢ ውስጥ ነው የምንተኛው አልኳቸው። ወንዶች በአንድ በኩል ሴቶች ደግሞ በአንድ በኩል ነው የምንተኛው። ወንጌል እንደዚህ ነው አገልግሎት አሉ። ሻወር አሉ። ሻወር ደግሞ የለም፣ በሳፋ ላይ ነው በባልዲ ነው ተባለ። ሁሉም ሰው አንዳንድ ጀሪካን ያዘ ማለት ነው። ሰልፍ ያዘ፣ የውሃ ሰልፍ ያዘ ለመታ ምክንያቱም የእኛ እንትን አገልግሎት ሻወር ይፈልጋል። ካገለገልን በኋላ ግን እግዚአብሔር ይመስገን መግባባት ይቻላል። የጠበቁት ነገር አልነበረም። ግን ያን ነገር የሚያስረሳ የእግዚአብሔር ክብር ነበር። ሜዳው ላይ እግዚአብሔር ክብር ነበር። ሌላው ሜዳ ላይ ምንድነው የገጠመን ነገር ምንድነው? ሜዳው ሳር ነበር፣ ቀይ አቧራ ነበር እና የያዝነው ልብስ ነው። ገና አንደኛ ገና ነን፣ ገና ሶስተኛ ዓመታችን ነው። ሁለተኛ ልብስ ሶስተኛ ልብስ አላሰፋንም። አንድ ልብስ ነው ያለችን እና እሷን እንትን አገልግለን አራግፈን ደግሞ በሚቀጥለው ቀን ደግሞ እንቆምበታለን። በመጀመሪያው ቀን አቧራ ባቧራ ሆነ ማለት ነው።
እና ከባድ ነው። የሚቀጥለው ቀን ላይ ልብሱ ሰዎቹ ያዩት ነጭ ልብስ ነው። በሁለተኛው ከለሩን ቀየረ ማለት ነው።
ከለሩን ቀየረ።
ያ ገጠመኝ አለን። አሪፍ ቁርስ እየጠበቁ እያለ ጠዋት ላይ ምንድነው የገጠመን? እንቁላል ፍርፍር ወይ እንጀራ ፍርፍር ወይ ዱለት የሆነ ነገር እየገጠመ እያለው ቆስጣ ምን ነበረ? ጥቅል ጎመን በእንቁላል ቁርስ መጣ።
እማይሄድ አንድ ላይ ማለት ነው።
እማይሄድ ነው። እና ሰዎቹ ደነገጡ። አይ በቃ የሚበሉትን በልታችሁ ስለሚል እግዚአብሔር ቃል የተሰጠንን በልተን አገልግለን
አገልግሎት እንግዲህ challengeful ነው። በዚህም አልፏቸዋል።
በዚሁም አልፈናል። በጣም ደስ የሚል ነው።
ድንቅ ነው። ከበሮ ሲሽከረከር እንደው የገጠማችሁ ገጠመኝ ካለ፣ ከበሮ በጣም ስለምትጠቀሙ በአገልግሎታችሁ ውስጥ የማዞር ነገር ካለ።
ሰምተሃል? ትንሽ ወሬ
የሰማው ነገር አለ
ይፈጠራል ብዬ ስለምጠረጥር ነው።
እስከ በዚህኛው በቅርብ ዓመት አይደለም፣ የዛሬ 18 ዓመት ላይ ትልቁ የቀጠና ሁለት choir መስረታ እሱ ነው የወለደው። ይሄንን እኔ ከዛ ነው የወጣሁት። እኔ አሁን አባልነት የዛው ቢሆንም ቀጠና ሁለት ሙሉ ወንጌል ይሄን team እግዚአብሔር vision ሰጥቶኝ ወደ እኔ ወደ እህቶች ወደ ወንድሞች አስተላልፌ ይሄን vision ስንቀበል እግዚአብሔር ሰላም የሚባለው ትልቅ choir አሁንም አለ፣ እያገለገሉ ነው። በጣም መወዳቸው እህቶች ወንድሞቼ ናቸው። ሲመረቅ እግዚአብሔር ሰላም choir ሲመረቅ ቀጠና ሁለት የሁለት ቀን ምርቃት ነው የተዘጋጀው። የመመረቂያው የመጀመሪያው ቀን በባዶ እግሬ ነው የመታሁት ከበሮ እና ናታኒዎቹ ሰም ለቀለ እንጨቱን ጣውላውን በሰም ወልውለውታል። እና በጣም እየመታን እያለን እየተሽከረከርኩ እያለ ወደኩ ማለት ነው። ስወድቅ ግን ምንድነው ፊት ለፊቴ ላይ የጽድቅ ፀሐይ አሰልጣኝ ሆነው ወንድማችን ጌታቸው እሱ ነበር የሚመራን። ካባ ለብሶ ነበርና በካባው ሸፈነኝ እንደዚህ ብሎ ቃጭሉን ይዞ።
አንተ ላይስ ጉዳት አልደረሰም?
አይ አልደረሰም። ወዲያውኑ ብድግ ያልኩት ቁጭ አልኩና ወዲያውኑ ብድግ ያልኩኝ። እዚህ ጊዜ የማረሳው ፓስተር በቀለ ምን አለ፣ እዛ ቦታ ላይ የሚወደቅ መሰለኝ ወረቡን ስታጠኑት እዛ ቦታ ላይ ወርቅ
እንደሚወደቅ ነው
ያሰብኩት። ጋሽ በቄ በዛ አድርጌ ነው የወሰድኩት፣ ላይ ይዘው ምንም ችግር የለውም የወረቡ ክፍል መሰለኝ አለ የወደክበት። እና
አንዳንድ ሰው እንደዚህም ይረዳል።
አዎ እንደዚህም ይረዳል። ጉዳት አልደረሰም። ቁጭ ነው ያልኩት፣ ወዲያውኑ ብድግ ያልኩት። ይሄን ያህል የገጠመኝ እንጂ በተረፈ በከበሮ ምንም ችግር ገጥሞኝ አያውቅም። ምክንያቱም training አድርጌ አይደለም ከበሮ መሽከረከረው፣ ድንገት ነው ራሴን እየሽከረከርኩኝ ያገኘሁት። ድንገት እየሰለጠነን፣ አዎ ድንገት እየሽከረከርኩ ራሴን አገኘሁት። Background ኦርቶዶክስ ቢሆንም ልጅ ሆነን ስንመታም ስመታም እንደዚህ አይደለም የምመታው፣ እንመታለን ግን እንደዚህ አይደለም የምመታው። አሁን ራሴን እየሽከረከርኩ ነው ያገኘሁት። እና አንዳንድ ሰዎች ምናምን training እየመሰላቸው አዙሯቸው እንዳይወድቅ በዚሁ አጋጣሚ ድንገት
እንግዲህ ደስ ይላል። ታምራላችሁ። አገልግሎታችሁ በሙሉ በጣም ደስ ይላል። እግዚአብሔር አሁንም ጨምሮ ይባርካችሁ ለማለት እወዳለሁ።
እንደው ከዚህ በተጨማሪ ወደ ህብረታችሁ ሰው እንዲቀላቀል ፈተና አለ ብላችኋል ነው። ከፈተናው መካከል ምን ምን ያካትታል? ምክንያቱም መቀላቀል የሚፈልግም ሰው ሊኖር ስለሚችል ግልጽ ብታደርጉልን።
ግልጽ ነው።
የሽብሸባ ነው?
ቅድም እንዳልኩት ሁለት አይነት ነው። አንዱ የድምጽ ነው። ሁለተኛው ደግሞ ከ2 ዓመት በላይ በ church የተያዘ መንፈስ ቅዱስ የተሞላ አጥቢያነቱ የተረጋገጠ ባለበት church አጥቢያነት። ምክንያቱም ይሄ የኢትዮጵያ ወንጌላውያን አብያተ ክርስቲያናት ህብረት team ነው። ስለዚህ በአባቶች ስር ያለ ነው። የአባቶችን ሕግና ስርዓት አክብረን እና ጤናማ ከሆነ ሆኖ በ doctrine ኑ አንድ አይነት የሆነ ከወንጌላውያን ህብረት ጋር አንድ የሆነ ማስታወቂያ በአመት አንዴ እንለቃለን። አንዳንዴ በ2 ዓመት አንዳንዴ በአመት ነው የምንለቀው። ምክንያቱም ብዙ ሆነን ገና አቅማችን እንትን ስላላደገ material ያስፈልጋል፣ ልብስ ያስፈልጋል፣ እቃዎች ያስፈልጋሉ። የራሳችን የሆነ ገቢ የለንም። እርስ በርሳችን ነው እንትን እያለ ያለ ነው እየተደጋጎምን ያለ ነው። ነገራችን እየሰፋ ሲሄድ ግን ቁጥሩን እየጨመርን እንሄዳለን እና አንድ ጊዜ ማስታወቂያ ስናወጣ 20 ልጅ 30 ልጅ እናገኛለን። እናሰለጥንና እነሱን እስከ 6 ወር 3 ወር ድረስ እናሰለጥንና እንቀላቅላቸዋለን። ልብሳቸው እስኪሰፋ ከኛ ጋር እስኪዋሃዱ ጊዜ ይፈጃል። ያን ያን እናደርጋለን። አንደኛ ድምጽ ነው። ድምጽ የሚያልፉ ከሆነ ለ vocal መሪ worship መሪ ይሆናሉ ማለት ነው። ድምፁን የማይችሉ ደግሞ ከሆነ ሽብሸባ መቻል አለባቸው። Rhythm የሚሰሙ ትንሽ እንኳን ቢያስቸግራቸው በስልጠና መግባት የሚችል፣ በፍጹም ግን rhythm የማይሰማ ሽብሸባ የማይገባ ከሆነ ያው እናዝናለን ማለት ነው ማለት ነው።
ወደቀ ማለት ነው።
ወደቀ ማለት ነው። ግና church ላይ ደግሞ በአገልግሎት መያዝ የለበትም። ምክንያቱም church ትበደላለች። ቤተክርስቲያን ውስጥ በአምልኮ በአንድ choir ውስጥ ሆኖ እየመራ ያለ ሰው ወደኛ ደግሞ ቢገባ ሁለት ቦታ፣ ምክንያቱም ፍሬ ማፍራት አይችልም። አባል ከሆነ በዝማሬ ያልተያዘ፣ በአገልግሎት ያልተያዘ መሆን አለበት እኛ ጋር የሚመጣው። ምክንያቱም ቤተክርስቲያን መበደል የለባት። ምክንያቱም ለአንድ ስለሆነ መንግስት የምንሰራው፣ ቤተክርስቲያን ባዶ ሆኖ ቤተክርስቲያን ጥሎ መጥቶ ደግሞ እዚህ ጋር መሆን የለበትም። እሱን እሱን እናጣራለን። ይሄ ነው መስፈርቶቹ።
ድንቅ ነው። እንግዲህ ፋሲካን እየተመለከተ ደግሞ አንድ clip almost ሰርታችኋል እና ምን ይመስላል፣ እንዴት አለፈ የሚለውን።
ፋሲካ ኢየሱስ የሚል ሕማማቱን የሚያስብ መዝሙር ረጋ ያለ የሚሰማ ቅድም የሰማችሁት መግቢያ ላይ የዘመርነው ነው። እናደርሳችኋለን። ለእናንተም ሕማማቱን የሚገልጽ ብዙ መዝሙሮች አሉ፣ ወረቦች አሉን። ግን ይሄ ለየት ባለ መልኩ ስቃዩን የሚገልጽና ፋሲካችን ኢየሱስ መታረዱና ትልቅ ትልቅ ስራ እንደተሰራልን የሚገልጽ መዝሙር ነው። አልቆ ለበዓሉ እንለቀዋለን። እንግዲህ
ድንቅ ነው። እንግዲህ ምናልባት ሁለት ሰው ደግሞ ፈቃደኛ ከሆናችሁ አንድ ወንድ አንድ ሴት አንድ ጨዋታ አለ። እሱን እንጫወትና መጨረሻ ላይ ደግሞ እግዚአብሔርን አምልከን ፕሮግራማችንን የምናበቃ ነው የሚሆነው።
ተነስቷል፣ ተነስቷል፣ ተነስቷል።
እሺ ተመልካቾቻችን፣ ልዩ የፋሲካ የበዓል ፕሮግራም ነው ወደ እናንተ እያደረስን የምንገኘው። ቢኒያም ሱፋና የበን ተስፋዬ ፕሮግራሙን እየመራን ከመሃናይም የዝማሬ አገልግሎት ጋር ጥሩ ቆይታ እያደረግን ነው። እንዲሁም ደግሞ ቄስ ዶክተር ቶሎሳ እሳቸውም ድንቅ ጊዜ ሰጥተውን ቃል አካፍለውን የበዓል አከባበር ሂደታቸውን ነግረውን ጥሩ ጊዜ እያሳለፍን ነው። ቆንጆ ቆንጆ ፕሮግራሞችን ወደ እናንተ እያደረስን ነው የምንገኘው። አሁን ደግሞ የጨዋታ ሰዓታችን ላይ ደርሰናል። እንግዲህ ሁለት የኳየር አባላት እዚህ ፊት ለፊት ይገኛሉ። ማነሳው ጥያቄ አለ። እሱን ከመለሳችሁ ተሸላሚ ነው የምትሆኑት። ማን የሚያሸንፍ ይመስላችኋል? እኔ አትሉ። እሺ፣ የመጀመሪያው ጥያቄ ምንድን ነው? እንግዲህ ጌታ ኢየሱስ ክርስቶስ አሳልፎ በተሰጠበት ምሽት እንግዲህ በሕማማቱ ሰዓት በጥፊ እየመቱት ይዘብቱበት ነበርና ከዛ ዶሮ ሳይጮህ በፊት ሶስት ጊዜ ትክደኛለህ ብሎት ነበረ አይደለ? ለጴጥሮስ። እና በዛን ሰዓት ደግሞ ሶስት ጊዜ ዶሮ ጮሆ ነበር። ዶሮ እንዴት ነው የሚጮኸው? ሶስት ጊዜ በመጮህ የምታሰሙን ከሆነ በጣም ጥሩ የጮኸ፣ እንደ ዶሮ የጮኸ፣ አውራ ዶሮን ያስመሰለ ሰው የሚገርም ሽልማት ነው የምሰጠው። ያን ቀን ማታ አልነበርኩም እያለች ነው እሷ ብሎ ነገር የለም። ስምህን አስተዋውቅና መጀመሪያ ራስህን።
ስሜ አቤኔዘር ደባሽ እባላለሁ። ያው የማገለግለው በዚህ በመሃናይም ህብረት ውስጥ ነው እና ለፋሲካ በዓል እንኳን በሰላም አደረሰን። እንግዲህ ዶሮ እንዴት እንደሚጮህ እሺ።
ሰዓትህን ተጠቀምበት።
ኩኩሉ።
ሶስቴ ነው ያልኩት።
ኩኩሉ ኩኩሉ።
ሄብ ነጥብ እያሽ ነው።
እኔ ይዣለሁ። ይኸው በጭብጨባ ነው እየገለጽኩ ያለሁት።
ወደ እህታችን እናልፋለን።
እሺ።
ስሜ ቤተል ዘውድ ይባላል። እዚሁ የመሃናይም choir አገልጋይ ነኝ። ጥያቄው ትንሽ ከበድ ይላል።
እስኪ።
Acting ኡ ይሻለኝ ነበር።
እስኪ።
ሶስቴ ነው የምለው።
ሶስቴ።
አዎ፣ ሶስቴ።
ሊያሸንፍ ነው እሱ።
እንዳትሸነፊ።
ኩኩሉኩ።
ኩኩ ልኩ አለበት።
አንድ፣ እሺ፣ ሁለት ይቀራል። እሺ፣ ሁለት ይቀርሻል።
ኩኩሉ።
ሁለት፣ አንድ ይቀርሻል።
ኩኩሉኩ።
አጨብጭቡላቸው።
ይሄ ለየት ያለ
በጣም ደስ ይላል። እንደኔ እንደኔ ሁለቱም አሸናፊ ናቸው።
አዎ፣ ሁለቱም።
ስለዚህ አሁን የሁለት 200 ብር ሽልማት አላችሁ ማለት ነው። ወደ ሁለተኛው ጥያቄያችን እንለፍ።
እሺ።
ሁለተኛው ጥያቄያችን የሚሆነው እንግዲህ የጌታ ኢየሱስን ሽቶ ለመቀባት ወደ መቃብር ስፍራ ሄደው ከዛ አንድ መልአክ ተገልጦ በዛ ስፍራ ላይ የተናገረው ነገር አለና እስኪ መልአኩ የተናገራቸውን የራሳችሁንም አድርጋችሁ ብቻ የኢየሱስን መነሳት እያወጃችሁ እንድትናገሩና እንድታበስሩ ነው። በደንብ ላበሰረ ሰው እንደ ሽልማቱን ከፍ ላድርገው እችላለሁ። ምንም ካላስመሰላችሁ ግን የመጀመሪያውንም ታጣላችሁ።
ልታጡ ትችላለህ።
እሺ። ሕያዋንን ከሙታን መካከል ለምን ትፈልጋላችሁ? እሱ በዚህ የለም ተነስቷል አላቸው።
ደስ ይላል።
ድምፅህ ራሱ ፊልም ላይ የሚሰራውን ይመስላል።
ጥሩ ነው። እሱን መሰለኛ። እሱ ጥሩ ነው ይሄንን የተናገረው። ከዛም ሰምተው እኮ መጥተው ለሐዋርያቶች ለተሰበሰቡት መጥተው ነግረዋቸዋል አይደለ እንዴ? መታ መቅደላዊት ማርያም አብስራለች መነሳቱ። እንዲያውም መጀመሪያ እህቶች ነው ያበሰሩት። እንኳን ደስ አለሽ።
ጥሩ ሆነልሽ።
እና ወደ እንትኖች ጋር ወደ ሐዋርያቶች ጋር ትገቢና እንዴት ነው የምታበስረው የጌታን መነሳት መልአኩን ማየት?
ጴጥሮስ፣ ዮሐንስ፣ ኢየሱስ እኮ ተነስቷል፣ በዚህ የለም። ሂዱ እዩ፣ መቃብሩን እዩ፣ ኢየሱስ ተነስቷል፣ በዚህ የለም።
እንግዲህ መሃናይም choir ከዝማሬ ባሻገር ሌላ ጸጋ እየታየ ነው። በጣም ደስ ይላል። እጅግ አድርገን እናመሰግናለን። ሁለታችሁም በድጋሚ የሁለት የሁለት መቶ ብር ተሸላሚ ሆናችኋል። እንኳን ደስ አላችሁ። በኋላ እንገናኛለን።
ልዩ የፋሲካ በዓልን እያከበርን ነው የምንገኘው ከመሃናይም የሽብሸባና የዝማሬ አገልግሎት ቡድኖች ጋር አብረን በጋራ በዓልን እያከበርን እንገኛለን። እንግዲህ ከጨዋታው መለስ ብለን አሁን ደግሞ የመልካም ምኞት መግለጫቸውን ለመላው የክርስትና እምነት ተከታዮች ያስተላልፉልናል። ይህ እንግዲህ የመጨረሻው ይሆናል። እድል ሰጣለሁ።
አመሰግናለሁ። በድጋሚ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የትንሳኤ በዓል አደረሳችሁ። እኔ እንግዲህ በዚህ በዓል ላይ ሁላችሁም እንግዲህ ለምድራችን እንድትጸልዩ አስተላልፋለሁ። ምክንያቱም ቅዱሳን የጸሎት ጉልበት አላቸውና እንድንጸልይ ለምድራችን፣ ለሕዝባችን፣ እንደገና ላጡ ለተቸገሩ ደግሞ እንድንደርስ ቅዱሳን መልካም ንግግር መልካም ሀሳብ ስላለን ወይም ገዢዎችም ስለሆን በምድር ላይ መልካምነታችን በምድር ላይ ጨው እንድንሆን ነው የተጠራ ነው፣ ብርሃን እንድንሆን ነው የተጠራ ነውና ቅዱሳን ይሄንን እያሰባችሁ የጌታን ምሕረት የጌታን ቸርነት ምክንያቱም ዋጋ ተከፍሎልናልና ዋጋችንን እያወቅን እንድንኖር አስተላልፋለሁ። አመሰግናለሁ።
እኛም እናመሰግናለን። እንግዳችን ሆናችሁ ልዩ የፋሲካ በዓል የኢየሱስ ክርስቶስ መታሰቢያ አብረን እንድናከብር እድሉን ስለሰጣችሁን በኢቫንጀሊካል ቴሌቪዥን ስም እጅግ አድርገን እናመሰግናችኋለን።
ያው እኛም ፕሮግራማችንን እንግዲህ ወደ ማጠናቀቁ እየሄድን ነው። በስተመጨረሻ እንግዲህ በዝማሬ እግዚአብሔርን የምናመልክበት ጊዜ ይሆናል። ወደ አምልኮ ከመሄዳችን በፊት እንዲህ ባማረ ስፍራ እንድንቀረጽ የፈቀዱልንን የኢጎ ቤተክርስቲያንን እጅግ አድርገን ለማመስገን እንወዳለን። እግዚአብሔር አብዝቶ ይባርካችሁ እንላለን። ፓስተር ሞ እግዚአብሔር ይባርክህ ለማለት እንወዳለን። እንግዲህ ቀጥታ ወደ አምልኮ እንሄዳለን። ሁላችንም ለአምልኮ እንዘጋጃለን።
ተነስቷል፣ ተነስቷል፣ ተነስቷል።
ሰይ
መንግስት ዘላለም የጸና ነው። አብ አባት ሰማይ ያከበረ መንፈስ ቅዱስ ከፍ ከፍ ያለ ያገነነ ደግሞ የገለጠ ይሄ እውነት ለእኛ በርቶልናል። ጌታ ኢየሱስ ክብር ይገባል። ሃሌሉያ እናመሰግናለን፣ ሃሌሉያ እንዘምራለን፣ ሃሌሉያ ሃሌሉያ እናከብራለን፣ ሃሌሉያ ሃሌሉያ እንዘምራለን፣ ሃሌሉያ ሃሌሉያ እናከብራለን።
ተባልን ሕይወት ተገለጠ እኛም አየን። ቸር አባት እግዚአብሔር መቼ ተወን፣ በበደል በኃጢአት ሞተን ሳለን እውነት ምሕረት ታረቁ ተባልን። ፍቅር ደርሶ ከጥፋት ታደገን፣ ሰላም ደስታ ቤታችንን ሞላ። እንዴት ችለን ዝም እንበል ታዲያ? ሃሌሉያ፣ ሃሌሉያ፣ እንዘምራለን። እናከብርሃለን።
ሃሌሉያ፣
እንዘምራለን።
ሃሌሉያ፣
እናከብርሃለን።
ቅዱስ
ጌታ፣ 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 ጌታ። ግርማው የሚያስፈራ ፊቱ ነበልባል ነው፣ ፊቱ ነበልባል ነው። እሱን ተመልክቶ የሚቆም ሰው ማነው? የሚቆም ሰው ማነው? ቀስተ ደመና ነው ዙፋኑን የዞረው፣ ዙፋኑን የዞረው። እኛም ዝቅ ብለን ቅዱስ እንበለው፣ ቅዱስ እንበለው።
ቅዱስ አንተ፣
ቅዱስ ኃያል ነህ አንተ፣ ኃያል
አምላክ ነህ አንተ።
ጌታ፣ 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 ጌታ። ቸር ነውና ምሕረቱ ለዘላለም ነውና፣ የአማልክትን አምላክ እናመስግነው። ቸር ነውና ምሕረቱ ለዘላለም ነውና፣ የጌቶችን ጌታ እናመስግነው። ቸር ነውና ምሕረቱ ለዘላለም ነውና፣ ለዘላለም ነውና፣ ለዘላለም ነውና፣ ለዘላለም ነውና፣ ለዘላለም ነውና፣ ለዘላለም ነውና፣
ለዘላለም
ነውና፣ ለዘላለም ነውና።
የተወደዳችሁ ተመልካቾቻችን የ2016 ልዩ የፋሲካ በዓል ፕሮግራማችን የተከታተላችሁትን ይመስላል። ቢኒያም ሱፋና ሄቨን ተስፋዬ ፕሮግራሙን እየመራን ከእናንተ ጋር ቆይታ አድርገናል። በፕሮግራማችን እንደተባረካችሁ እምነታችን ነው። እግዚአብሔር ይባርካችሁ።
ከመሃናይም የዝማሬና የሽብሸባ አገልግሎት የዝማሬ ቡድን ጋር እንግዲህ ይህን የመሰለ አምልኮ አብረን አመለክን። እግዚአብሔር የተመሰገነ ይሁን። ክርስቶስ ኢየሱስ ተነስቷል። ዛሬም ይህንን እየሰበክን በዓሉን አብረናችሁ ቆይታ ስላደረግን እናንተም ከኛ ጋር ስለነበራችሁ እጅግ አድርገን እናመሰግናለን። ቀደም ሲል ደግሞ ከዶክተር ቄስ ቶሎሳ ጉዲና ጋር አብረን የቃል ጊዜም ነበረን። በዓሉ እንዲህ በአማረና በደመቀ ሁኔታ በኢቫንጀሊካል ቲቪ እንዲህ ወደ እናንተ ሲተላለፍ ቆይቷል። አሁን ግን ጨርሰናል። የምንሰናበትበት ሰዓት ላይ ደርሰናል።
የምንሰናበትበት ጊዜ ነው የሚሆነው። እንግዲህ ለዚህ ፕሮግራም መሳካት የበኩላችሁን ያደረጋችሁ በሙሉ እግዚአብሔር ይባርካችሁ ለማለት እንወዳለን። የዩጎ ቤተክርስቲያን እግዚአብሔር ይባርካችሁ እንላለን። ፓስተር ሞ እግዚአብሔር አብዝቶ ይባርክህ። እንዲሁም ደግሞ የኢቫንጀሊካል ቲቪ ባለሙያዎች፣ ሰራተኞች በሙሉ እግዚአብሔር አብዝቶ ይባርካችሁ። በካሜራ፣ በድምፅ፣ በተለያየ ነገር ስትሳተፉ ለነበራችሁ በሙሉ እግዚአብሔር አብዝቶ ይባርካችሁ ለማለት እንወዳለን። እናንተም ተመልካቾቻችን ቆይታችሁን ከኛ ጋር ስላደረጋችሁ ተባረኩ። በድጋሚ መልካም በዓል፣ መልካም ጊዜ ይሆንላችሁ።
ልዩ ነው ታሪክ ገልጧል ሞትና መውጊያው።